ታዲያስ፣ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ፊልሙ ሲጀምር የዋልታ በረዶ መቅለጥ ሁሉም አህጉራት በውሃ ውስጥ እንዲዘፈቁ በመደረጋቸው የሰው ልጅ ከአዲሱ አካባቢ ጋር እንዲላመድ አስገድዶታል። Atolls በመባል የሚታወቁ ተንሳፋፊ ማህበረሰቦች ናቸው። የባህር ምግቦችን በመመገብና በመሸጥ የሚተዳደሩም ናቸው። እጽዋት፣ ቆሻሻና አፈር ከወርቅ በላይ ዋጋ የሚጠይቁ ሲሆን ሰዎች በንጹህ ውሃ እጦት ሽንታቸውን ለእርሻ ይጠቀሙበታል። ምንም እንኳን ዓለም ማንቂያ ወደሌለው ግዙፍ ውቅያኖስ ቢቀየርም ብዙዎች አንድ ቦታ ላይ ግን ደረቅ መሬት እንዳለ ያምናሉ። ብዙ የሰዎች ቡድኖች የተሻለ ሕይወት ለመኖር ተስፋ በማድረግ የተባለውን ተአምራዊ ቦታ እየፈለጉ ነው። ነገር ግን ማንም ሰው እስካሁን የተሳካለት የለም። ትዕይንቱ በመቀጠል ማሪነር ከተባለ ሰው ጋር ያስተዋውቀናል። እሱም ከወዳደቁ የተሰራ በሚመስለው ramshackle ጀልባ ውስጥ ይኖራል። በትንሽ ዕቃ ውስጥ ሲሸናና ሽንቱንም ወደ መጠጥ ውሃ በሚቀይር ማሽን ውስጥ ሲያፈሰው ይታያል። በጀልባው ውስጥ ምንም መሬት በሌለው ዓለም ላይ የኖራ ዛፍ ተክሏል። ማሪን አሳ ያጠምዳል። ለሕይወቱም ዳግመኛ ጥቅም ላይ ሊውል የሚችል ቆሻሻ ከውቅያኖስ ይሰበስባል። አንድ ቀን ከሰዓት በኋላ በውሃ ከተዘፈቀ በኋላ ሌላ ጀልባ ወደ እሱ ሲመጣ አስተዋለ። በሌላኛው ጀልባ ላይ ያለው ሰው የተለያዩ ቁሳቁሶችን ያገኘበትን ስለ አንድ አቶል ነገረው። እነሱን ለመገበያየት ይፈልጋል። ነገር ግን ማሪነር ሰውየው በምላሹ ምን እንደሚፈልግ ሲያውቅ መጠራጠር ይጀምራል። ብዙም ሳይቆይ ሰውየው ሁሉንም ኖራዎች እንደሰረቀው ይገነዘባል። በተመሳሳይ ጊዜ የሌቦች ቡድን በሞተር ጀልባ ላይ መጥቶ ማጥቃት ጀመረ። የማሪነር ጀልባ በወዳደቁ ዕቃዎች የተሰራ ቢሆንም ፈጣን ነው። እናም በጊዜው ለማምለጥ ሲችል፣ ሌላኛው ሰው ግን በሌቦቹ ይያዛል። ይህንን ተከትሎ ማሪነር በከፍተኛ የብረት ግንቦች የተከበበች ተንሳፋፊ ከተማ ወደሆነችው አቶል ደረሰ። በሩ ላይም ንብረቱን ለመገበያየት እንደመጣ ይናገራል። ወደ ውስጥ እንደገባ ለመገበያየት የተወሰኑ አልፎ አልፎ ብቻ የሚገኙ የወዳደቁ ዕቃዎች እንዳሉት ይገልጽላቸዋል። ይህንን የተመለከቱት የአቶል ሰዎች 124 ሺት በብልቃጥ ውዳቂዎች ምትክ ሰጡት። ከዚያም ያገኘውን ቺት ተጠቅሞ ከአንዲት ሄለን ከምትባል ሴት የቲማቲም ተክልና ሌሎች ቁርጥራጮችን ይገዛል። ከእንግዲህ በኋላ ወደ ጀልባው እየተመለሰ እያለ አንድ ቤተሰብ ወደ እሱ ቀርበው ሴት ልጃቸውን እንዲያስረግዛት ሲጠይቁት እሱ ግን ፈቃደኛ አልሆነም። ይህም የእሱን የመጣበትን ዓላማ እንዲጠራጠሩ ያደርጋቸዋል። እናም የአካባቢው ነዋሪዎች እንዳይሄድ ይይዙታል። እሱ ከተያዘ በኋላ የአካባቢው ነዋሪዎች ማሪነር ከጆሮ ጀርባ ስንጥብ ያለውና የእግሮቹም ጣቶች የተጣበቁ እንደሆነ ደረሱበት። ማሪነር መልሶ ለመዋጋት ቢሞክርም በአሳ ማጥመጃ መረብ ይይዙታል። በዚያ ምሽት ሄለን ግሪጎር ከተባለ አረጋዊ ሰው ጋር ተገናኘች። እናም መቼ ወደ ደረቅ መሬት መሄድ እንደሚችሉ ጠየቀቻቸው። ግሬጎር የደረቁ መሬት አቅጣጫ ኤሎና በተባለች ትንሽ ልጅ ጀርባ ላይ እንደተነቀሰ ቢገልጽም ነገር ግን እንዳልገባው ይነግራታል። ግሬጎር በጓዳ ውስጥ ታስሮ ለነበረው ማሪን ስለ ጉዳዩ ለመጠየቅ ያስባል። ይህንን ተከትሎ ወደ ማሪነር ቀርቦ ስለ ዝርያው ማለትም ስለ mutation ኑ ጠየቀው። ነገር ግን ማሪነር እሱን ትኩረት የሰጠው አይመስልም። ግሬጎር የንቅሳቱን ምስል ሲያሳየው ግን ማሪነር ፍላጎት ያለው ይመስላል። በመረጃው ምትክ ማሪነር የታሰረበትን ቤት እንዲከፍተው ይፈልጋል። ነገር ግን ግሬጎር ይህንን ለማድረግ ጭራሽ አልፈቀደም። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በማግስቱ የአካባቢው ሰዎች ማሪነርን ወደ ረግራጋማ ጉድጓድ ውስጥ ለመስጠም ይወስናሉ። በተመሳሳይ ጊዜ በዲከን የሚመራ የሌቦች ጦር አቶልን ለማጥቃት ይመጣል። እንዲሁም አፈ ታሪካዊውን ደረቅ መሬት እየፈለጉና የመንገዱን ሚስጥር ወደምትይዘው ትንሽ ልጅ መድረስ ይፈልጋሉ። ብዙም ሳይቆይ ሌቦቹ አቶልን ከበው በትላልቅ መትረይስ መተኮስ ጀመሩ። ብዙ የአቶልን ነዋሪዎችንም ገደሉ። በመቀጠልም የሞተር ጀልባ ያላቸው አጫሾች በራሳቸው በተሰሩ መወጣጫዎች በኩል ወደ ህንፃው መግባት ይጀምራሉ። ውስጥ ደግሞ ግሬጎር ፊኛውን ሞላና ባለማወቅ ሄለንንና ኤሎናን ጥሎ በረረ። ይህ በእንዲህ እንዳለ ማሪነር ነፃ ለመውጣት ቢሞክርም የታሰረበት ግን ወድቆ እየሰመጠ ይሄዳል። ሄለን ይህንን አስተውላ ለእርዳታ ቸኮለች። እሱን ለመርዳት የምትስማማው ግን እሷንና ኤሎናንን ከሱ ጋር ከወሰዳቸው ብቻ ነው። እሱም በዚህ ይስማማል። ይህንን ተከትሎ ሄለንና ኤሎና ጀልባውን እስኪያስጀምር ድረስ በሩን እንዲከፍቱለት ነገራቸው። እንዳለመታደል ሆኖ ግን በሩ አልከፈት አለ። ስለዚህም ማሪነር የጀልባውን ማሰሪያ ይጠቀምና በሩን ከከፈተ በኋላ ወደ ጀልባው ይመለሳል። ኤሎናና ሄለንም በጀልባው ተሳፍረው ከአቶል ይወጣሉ።
በሌላ በኩል መትረየስ የያዘው ሌባ ወዳልታወቀ አቅጣጫ መተኮሱን በመቀጠል የመሪያቸውን የዲኮንን ጀልባ ያፈነደዋል። ነገር ግን ዲኮን በዛች ቅጽበት ወደ ባህር ዘሎ ሕይወቱን ታደገ። ከጦርነቱ በኋላ ሌቦቹ ደረቅ መሬት ለማግኘት የሚያስችል ንቅሳት እንዳላት በማወቃቸው ኤሎናንን መፈለግ ቀጠሉ። ሌቦቹ አንዱን የአካባቢውን ሰው አስረው ስለ ኤሎና ጠየቁት። ሰውየው ሞትን በመፍራት የሚያውቀውን ሁሉ ይገልጽላቸዋል። ሆኖም ግን ከመገደል አልተረፈም። በመርከብ ሲጓዙ ሄለን ማሪንን እንዴት ወደ ደረቅ መሬት እንደሚሄድ ጠየቀችው። እሱም አዎንታዊ መልስ ይሰጣታል። ነገር ግን ምግብና ውሃ ውስን ስለሆነ ወደዚያ ከመሄዷ በፊት ኤሎናንን እንድትጥል ይመክራታል። ሄለንም እሱ ይህንን እንዳያደርግ ለማሳመን ትሞክራለች። እሷም ለትንሽ ልጅ ሕይወት ራሷን ለመስጠት ትሞክራለች። ነገር ግን ማሪነር ጭራሽ አልተቀበላትም። ከተወሰነ ጊዜ በኋላ ማሪነር ኤሎናንን በጀልባው ላይ ስትጥል ተመለከተ። ድርጊቷም በጣም ያናድደውና ወደ ውሃ ውስጥ ይጥላታል። ሄለን ኤሎና መዋኘት እንደማትችል ስለምታውቅ በዚህ ደንግጣለች። ስለዚህም እሷን ለማዳን ዘላ ገባች። ማሪነር ሁለቱንም በውሃ ውስጥ ትቷቸዋል። ነገር ግን በኋላ ላይ እነሱ ለመውሰድ ተመልሶ ይመጣል። ጀልባው ላይ ልክ እንደገቡ ሌቦቹ በአውሮፕላን ደርሰው መተኮስ ይጀምራሉ። ማሪነር መሳሪያውን ለማምጣት ሲወርድ ሄለን ወደ ትልቁ የጦር ሽጉጥ ትሮጣለች። ከዛም ያለ ማሪነር ፈቃድ ወዲያው ተኮሰችው። በዚህም ምክንያት አውሮፕላኑ በጀልባው ላይ በብረት ገመዱ ተያይዟል። ከጀልባው ጋር በመያያዙም መዞር ይጀምራል። ማሪነር ይህንን ሲመለከት ገመዱን ሊቆርጥና ጀልባዋን ሊፈታት ይቸኩላል። ሌቦቹም በተመሳሳይ ያደርጋሉ። ከጥቂት ደቂቃዎች በኋላ ሌቦቹ ገመዱን በጥሰው ለመብረር ሲችሉ፣ ማሪነር ግን ገመዱ ይወዛወዝና ውሃው ላይ ይወድቃል። ሄለን ጀልባውን ስለጎዳችው ተናዷል። ስለዚህም የእሷንም ሆነ የኦላንን ጸጉር ለቅጣት ቆረጠው። በሌላ በኩል ዲከን መገኛቸውን ገምቶ ኦላንን ለማግኘት ሰዎችን አሰማርቷል። በመርከብ ላይ እያሉ አንድ ተሳፋሪ ሰው ያገኙና ሰውየው አንዳንድ ጠቃሚ ወረቀቶች እንዳሉትና በሄለን ለመቀየር ለማሪነር ሐሳብ ያቀርብለታል። ሄለን ፈቃደኛ አልሆነችም። ነገር ግን ማሪነር ወዲያውኑ ይስማማል። ተሳፋሪው ሄለንን ወደ ጀልባው ወሰዳት። ማሪነር ደግሞ ወረቀቱን በፍጥነት ከመረመረ በኋላ ምንም ጥቅም እንደሌለው አወቀ። በፍጥነትም ወደ ተሳፋሪው ጀልባ ውስጥ ገባና ስምምነቱን ሰረዘ። ይህም ተሳፋሪውን ያስቆጠዋል። ከዛም ማሪነርን ለመውጋት ይሞክራል። ፍልሚያ ይጀምሩናም ማሪነር ተሳፋሪውን ይገድለዋል። በሚቀጥለው ትዕይንት ማሪነር እንዴት አሳ እንደሚያጠምድ ያሳየናል። እንደ አሳ ማጥመጃ ወደ ውሃ ውስጥ ዘልቆ ከገባ በኋላ ብዙም ሳይቆይ አንድ ግዙፍ የተለወጠ አሳ ይታያል። ከዚያም መሳሪያውን በመጠቀም አሳውን ለመግደልና ለሁሉም ሰው የሚሆን ምግብ እንዴት እንደሚዘጋጅ ያሳየናል። ማሪነር መጀመሪያ ላይ ጨካኝ ነበር። አሁን ግን ከኤኖላ ጋር ማውራት ሲጀምር ጥሩ ሆኖላቸው ይታያል። ኤኖላ ባለቀለም እርሳስ እንድትስል ያስችላታል። እናም እንዴት መዋኘት እንዳለባትም ያስተምራታል። ትስስራቸው እየጠነከረ ሲሄድ ያየችው ሄለን በጣም ተጨንቃለች። ከትንሽ ቆይታ በኋላ የባርተር መውጫ ጣቢያ ጋር ሲደርሱ አንዳንድ ሰዎች ሲያውለበልቡ ያስተውላሉ። ማሪነር በጣም ተጠራጣሪ ነው። ስለዚህም ከውሃው በታች ተመለከተና ሌቦቹ እነሱን እየጠበቋቸው እንደሆነ ተመለከተ። ለመሸሽም ወዲያውኑ ጀልባውን አዞረ። ነገር ግን ሌቦቹ ወዲያው አሳደዷቸው። በመጠኑም ቢሆን የሌቦቹን ጥቃቶች ለማስወገድ ይሞክራሉ። ማሪነር ከዚያም ተጨማሪ ሸራዎችን እንደ ፓራሹት ይለቃቸዋል። ይህም በፍጥነት እንዲሸሹ ያስችላቸዋል። ደህንነታቸው ከተጠበቀ በኋላ ማሪነር ሄለንን ስለ ኤሎና ንቅሳት እውነቱን እንድትገልጽ አስገደዳት። እሷም ንቅሳቱ ወደ ደረቅ መሬት የሚወስደው መንገድ መሆኑን ገለጸች። ማሪነር ይህንን ሲሰማ ደረቅ መሬት ተረት ነው ይላል። እሷ ግን አላመነችውም። በውጤቱም እሷን ለማሳየት ይወስንና ሄለንን በአንድ ትልቅ ኳስ ውስጥ አስቀምጦ ወደ ውስጥ ይዟት ገባ። እሱ በስንጥቡ መተንፈስ ስለሚችል ወደ ውቅያኖሱ ጠልቆ ወስዶ ሙሉ በሙሉ በውሃ የተሸፈነውን በፊት የጠፋውን ዓለም ያሳያታል። ይህም እሷን ያስደነግጣታል። ይህ በእንዲህ እንዳለ ኤኖላ በጀልባ ውስጥ እየጠበቀቻቸው እያለ በውሃ ውስጥ የሆነ ነገር ታስተውልና በፍጥነት ትደበቃለች። ማሪለን እና ሄለን ከውስጥ ሲወጡ በሌቦቹ መያዛቸውን አወቁ። ስለ ኤሎና እንዲነግሩት ዲከን ያስገድዳቸዋል። ነገር ግን ሁለቱም ምንም አልተናገሩም። ከዚያም ዲከን ለማስፈራራት በአየር ላይ ይተኩሳል። በውጤቱም ኤኖላ ተጨንቃ ከተደበቀችበት ትወጣለች። ነገር ግን በፍጥነት በሌቦቹ ተይዛለች። ዲከን ወንዶቹን ማሪለንንና ሄለንን እንዲገሉ አዘዛቸው። ነገር ግን ሁለቱም ወደ ውሃ ገብተው ወዲያው ያመልጣሉ። ማሪነር በውሃ ውስጥ ሌቦቹ እስኪሄዱ ድረስ ሄለንን እንድትተነፍስ ለመርዳት ስንጥቡን ይጠቀማል።
ከተወሰነ ጊዜ በኋላ ወደ ላይ ተመልሰው ጀልባቸው መውደሟን አወቁ። በሌላ በኩል ዲኮን ለኤሎና ጥሩ መስሎ ከጀርባዋ ስላለው ንቅሳት ይጠይቃታል። እሷ ግን ምንም አልመለሰችለትም። ከዚያም አንዳንድ ባለቀለም እርሳሶች አቀረበላትና እንደገና ጠየቃት። ነገር ግን አሁንም ምንም አልተናገረችም። ወደ ፈራረሰችው ጀልባ ስንመለስ ማሪነርና ሄለን ተስፋ ቆርጠዋል። ሄለን ራሷን ስትሰጠው ለምን እንዳልተቀበላት ጠየቀችው። እሱም ያኔ እንደማትወደው መለሰላት። የመለሰላት መልስ ልቧን ነካውና ሁለቱ በጀልባው ላይ ፍቅር ከመስራታቸው በፊት አጥብቃ ሳመችው። በማግስቱ ማሪነር ጀልባውን ለመጠገን ቢሞክርም ግሪጎርን ግን በሚበረው የአየር ፊኛ ላይ ያገኙት። ከዚያም ግሪጎር ከአቶል የተረፉ ሰዎች ወደሚገኙበት ጀልባ ወሰዳቸው። ምሽት ላይም ደረቅ መሬት ለመፈለግ ይነጋገራሉ። ነገር ግን ህዝቡ ኤኖላንን ለመፈለግ ዝግጁ አይደለም። ምክንያቱም ሌቦቹን መጋፈጥ በጣም አደገኛ ነገር ነው። ማሪነር ግን ትንሿን ልጅ ለመፈለግ ለብቻው ለመሄድ ወሰነ። ከተወሰነ ጊዜ በኋላ ወደ ሌቦቹ መርከብ ደረሰና ወደ ውስጥ ገባ። ሌቦቹንም አንድ በአንድ ይገላቸዋል። በዚህ መሃል ዲኮን ሌቦቹን ሰብስቦ ይዋሻቸዋል። መሬት የሚደርቅበትን መንገድ ፈልጌ አግኝቻለሁ ብሎም ይላቸዋል። ሁሉም ሰው መቅዘፉን እንዲጀምርም ያዛል። በዚህም መርከቧን ወደፊት መግፋት ይጀምራሉ። ወንዶቹ መቅዘፍ ሲጀምሩ ማሪነር ወደ ዲኮን ብቻውን ቀረበና ኤሎናልን እንዲፈታት ጠየቀው። ዲኮንም አሻፈረኝ ሲል ማሪነር እሳቱን ወደ ነዳጅ ክምችት ውስጥ እንደሚጥል፣ ይህም መርከቧን ሙሉ ለሙሉ እንድትፈነዳ እንደሚያደርግ ያስፈራረዋል። ዲኮን ምክንያታዊነት የጎደለው እርምጃ እንደሚወስድ ምንም አያምንም። ነገር ግን ማሪነር እሳቱን የወረውረውና ከፍተኛ ፍንዳታ ያስከትላል። ማሪነር እላይኛው ፓዲየም ላይ ደርሶ አውሮፕላን ውስጥ እሱን ከማየቱ በፊትም ዲኮን ከትንሿ ልጅ ጋር ይኮበልላል። እሱም ወዲያውኑ የጦር ሽጉጥ ይተኩስና ወደ ታች በ zipline ይወርዳል። ይህንን ተከትሎም የብረት ገመዱን በመጠቀም መሰናክል በመፍጠር አውሮፕላኑ ከመነሳቱ በፊት እንዲወድቅ ያደርጋል። እንደ ዕድል ሆኖ ኤኖላ ምንም ጉዳት አልደረሰባትምና ሁለቱ ተቃቀፉ። ይሁን እንጂ መርከቡ መሰባበር ይጀምራል። ለማምለጥም ቢሆን ምንም መንገድ የላቸውም። በድንገት ግን ሄለን፣ ግሪጎርና የአቶል ነዋሪዎች በአንድ ጊዜ በሚበረው የአየር ፊኛ ደርሰዋል። መርከቧ ከመበላሸቷ በፊት ገመዱን ጥለው ማሪንንና ኤሎናንን ወደ ላይ ጎትታቸዋል። ነገር ግን ዲኮንም ገመዱን ይዞ ወደ ላይ ይወጣል። ሄለን ይህንን ስታስተውል ከባድ ነገር ወረወረችና ኤኖላ በእርግጫ በመምታት ውቅያኖስ ውስጥ እንዲወድቅ አደረገችው። ማሪለንና ሄለን ወደ በራሪው የአየር ፊኛ ላይ ደረሱ። ነገር ግን የማያቋርጠው ዲኮን በሞተር ጀርባ ላይ ይዘላል። ከዛም በበራሪው የአየር ፊኛ ላይ ተኩስና ኤሎናልን ወደ ውሃ ውስጥ እንድትወድቅ ያደርጋታል። ዲኮን ሰዎቹ ትንሿን ልጅ እንዲይዟት አዘዛቸው። ነገር ግን ማሪነር ምላሽ ለመስጠት ፈጣን ነበር። ገመዱን ይይዝና ወደ አየር ፊኛ ከመዝለሉ በፊት እግሩ ላይ ያስረዋል። በተሳካ ሁኔታ ኤሎናልን ይይዝና ልክ በሰዓቱ ወደ ላይ ይወጣል። ይህም የሞተር ጀልባዎቹ እንዲጋጩና እንዲፈነዱ ያደርጋቸዋል። በመጨረሻም የአየር ፊኛው ላይ በደህና ይደርሳሉ። በዚህም ጊዜ ግሬጎር የኢሎናልን ንቅሳት በደንብ ተረድቶታል። ስለዚህም ወደ ደረቅ መሬት አቅጣጫ መሄዱን ይጀምራሉ። ከበርካታ ቀናት በረራ በኋላ በበራሪ የአየር ፊኛቸው ላይ አንድ ወፍ አዩ። ወደፊት ሲመለከቱም በሕይወታቸው ውስጥ ለመጀመሪያ ጊዜ ደረቅ መሬት ያዩና በጣም ይደነቃሉ። በመጨረሻም እዚያ በመገኘታቸውና አካባቢው ማሰስ በመጀመራቸው እጅግ ይደሰታሉ። ከትንሽ ጊዜም በኋላ አንዲት ትንሽ ጎጆ አይተው ሲገቡ የጥንዶች አጥንት አብሮ ተጋድሞ ያገኛሉ። በኤኖላ ጀልባ ላይ ካለው ጋር ተመሳሳይ የሆነውን የካርታ ስዕልም ያገኛሉ። ያ ጎጆ የኤኖላ ቤተሰብ ንብረትም እንደሆነ ወዲያው ይገለጻል። ቤተሰቦቿ ብዙ ሰዎችን ወደ ደረቅ መሬት ታመጣለች ብለው በማሰብ የላኳት ይመስላል። ይህ በእንዲህ እንዳለ ማሪነር መሬቱ የማይመች ሆኖ ስላገኘው በባህር ላይ መኖር እንደሚገባው ይሰማዋል። ከዚያም ወደ ኤኖላ ጠጋ ብሎ እንደሚሄድ ነገራት። ለደረቅ መሬት እንዳልተወለደም ይነግራታል። ይህም እሷን በጣም ያሳዝናታል። ነገር ግን እሱ ቀስ በቀስ እንደሚስማማው ልታረጋግጥለት ትሞክራለች። ሆኖም ሐሳቡን አልቀየረምና ከመሄዱ በፊት ኤኖላንና ሄለንን ለመጨረሻ ጊዜ በደንብ ይሰናበታቸዋል። በመጨረሻውም ትዕይንት ሄለንና ኤኖላ ከከፍታው ላይ ርቆ ሲጓዝ ተመለከቱት። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን ከፍታችሁ ተጋበዙልኝ። ይመቻችሁ።